ቀጥታ አሁን የምናልፈው ወደ ሽልማት መርሃ ግብር ይሆናል። የስድስተኛና የስምንተኛ ክፍል የሰርቲፊኬት ተሸላሚዎቻችንን መድረክ ላይ የምንሸልም ይሆናል። በወንዶች በኩል ሸላሚዎቻችን አሉ። በሴቶች በኩል የመጀመሪያ ዲግሪያቸውን በ architecture የጨረሱ፣ ሁለተኛ ዲግሪያቸውን በ housing and sustainable development አጠናቀው ላለፉት 8 ዓመታት በአዲስ አበባ ዩኒቨርሲቲ ውስጥ በማስተማር ላይ የሚገኙ፣ በሙያቸው professional architect ሲሆኑ ባለትዳርና የአራት ልጆች እናት የሆኑት ወይዘሮ ኢልሃም መሐመድን ይሆናል። እባካችሁ በክብር ወደ መድረክ ሸኙልኝ።
የቀለም ቀንድ እውቀት ማሳይ ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳ።
መጥራት ጀምራለሁ። ነዋል አስፋው 91.5፣ ስድስተኛ ክፍል ነው የጀመርነው። ነዋል አስፋው 91.5፣ 91.5 average ነው። Percentile 98.4 ነዋል አስፋው። ሰብሪን አማን 98.4፣ ሰልዋ መሪሁን 98.4፣ ሰልዋ 98.4፣ ዘይነብ አብዱል ከሪም 98.4፣ ፈውዛን አብዱልበር 98.4።
ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ ባለ ራዕይ፣ ባለ ራዕይ፣ የቀለም ቀንድ እውቀት ማሳይ ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ ባለ ራዕይ፣ ባለ ራዕይ።
በዚሁ የምናልፈው ወደ ስምንተኛ ክፍል የሰርቲፊኬት ተሸላሚዎች ይሆናል። ነዋል ኑር ሐሰን 99.18፣ ነዋል ኑር ሐሰን 99.18፣ ሳሚያ ራህመቶ 99 ነጥብ፣ ዩስራ 99 ነጥብ።
ሀሳብ ስሌቱን የጽናቱን ዘውድ እንደለበስ
መግፊራ አህመድ 99.2፣ ዳንያ ሁሴን 98.9፣ መሐመድ ሙኒር 99.12።
ቅፈኛ ይሎ እንቅፋት ከግቤ ሳልደርስ አላቆም ልፋት።
በህልሜ መንገድ ተስፋ ታጥቄ ለድሌ ታጨው ብርታት ሰንቄ።
ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ ባለ ራዕይ፣ ባለ ራዕይ፣ የቀለም ቀንድ እውቀት ማሳይ ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ ባለ ራዕይ።
በዚህ ወደ 12ኛ ክፍል የሰርቲፊኬት ተሸላሚዎች እናልፋለን። ራህማ አዳነ 514 ነጥብ። ራህማ አዳነ 514 ነጥብ። ሂባ ካሊድ መሐመድ 513 ነጥብ። መብሩካ መሐመድ 512 ነጥብ። ይህ ሁሉ ውጤት ከ600 የመጣ ነው። እንግዲህ ከላይ ያሉት gold medal፣ silver፣ bronze እና የክሪስታል ተሸላሚዎች ስንት እንዳመጡ በኋላ እናያለን። ሞራላችሁን ከፍ አድርጉላቸው። ኢክራም ቃሲም 511 ከ600፣ ኢክራም ቃሲም 511፣ ነጃት ሻሎ 511፣ አህመድ አንዋር 510።
አልፌ ህልሜን የምኖር ለሰው ተርፌ ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ ባለ ራዕይ፣ ባለ ራዕይ፣ የቀለም ቀንድ እውቀት ማሳይ ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ ባለ ራዕይ፣ ባለ ራዕይ፣ የቀለም ቀንድ
ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ ኡስታዝ በድር ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሎ ነው የከፈተልን። እኔ ደግሞ ተወስቶ ተነግሮ የማያልቅ ትልቅ ታሪክ፣ ትልቅ ውርስ ያወረሱን ረሱሉ ሰለላሁ ዐለይሂ ወሰለም አላህ በሌላ ቁርአን አያ ባወሳቸው መጀመር እፈልጋለሁ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። ራሱ አላህ ሱብሓነሁ ወተዓላ ረሱሉላህ ብሎ ነው የጠራቸው። ፊዳከ ኡሚ ወአቢ ያ ረሱሉላህ። በአንድ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነገር ዛሬ ልጆቻችን እየሰሩ ካሉት ጉዳይ ጋርና በጣም አሳሳቢነቱን በደንብ አድርጎ ያሳየናል ብዬ አስባለሁ። እሱን ለማንሳት ልሞክር። በዳአ ልኢስላሙ ገሪበን ወሰይዑዱ ገሪበን ጡባ ሊልጉረባ ብሏል መጨረሻ ላይ። ሐዲሱን መትኑን በደንብ ካላልኩት አፉታ ጠይቃለሁ። እስልምና ሲጀምር እንግዳ ሆኖ ነው የጀመረው። ለዓለም ብርሃኑን ሲፈነጥቅ፣ ዓለምን ከጨለማ ሲያወጣ ለሰዎች እንግዳ ነው የነበረው። ብዙ ጉዳዮች ቅድም ተወስተዋል፣ ያንን የሚያሳዩን። አሁንም እንግዳ ሆኖ ይመለሳል ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። ያኔ ታዲያ ጡባ ሊልጉረባ አሉ። ያንን እንግዳ ሆነው የሚመጡ ሰዎች ሆነው የሚያስተዋውቁት ሰዎች ለነሱ ምንኛ አማሩ፣ ትልቅ ውበት ለነሱ ነው ያሉት። ዛሬ ፍቅርን በአደባባይ ተብሎ የሚነገረው በልጆቻችን እየተሰራ ያለ ስራ ይህንን ነው የሚያወሳን ማለት ነው። ይህን ነው የሚያሳየን። ዳዕዋ ለሙስሊሞች ነው እንዴ ዳዕዋ የሚደረገው? አይደለም እኮ አይደል? ዳዕዋ የሚደረገው ሙስሊም ላልሆኑ ለሙስሊሞች ተስኪያ ዝክራ ነው የሚደረገው፣ ማስታወሻ ነው የሚደረገው። ዛሬ ግን ዳዕዋ እያደረገ ያለው ማን ነው? ተቃራኒው ነው ሙስሊሞች ላይ። እና ይሄ ስራ በጣም ወቅታዊ እንስራ ብለን ብናስብ በአሁን ሰዓት ቁልፍ ስራ ከሚባሉ ስራዎች መካከል ኢስላምን ለትውልዱ ማድረስ ነው። ራሳችንን ማዳን አይደለም፣ ሌሎችን የማዳን ኃላፊነት ተሰጥቶናል ብለዋል ኡስታዝ በድር ቅድም። ይሄ ነው የኛ ኃላፊነት፣ ይሄ ነው የሙስሊሞች ሪሳላ ማለት። እና እነዚህ መልእክቶች ከእሱ ጋር በተያያዘ ማንሳት ፈልጋለሁ። ከኢብን ኸልዱን Stars ጋር በተያያዘ ደግሞ ያው ኢብን ኸልዱን የሶሺዮሎጂ father of sociology ነው፣ father of economics ነው። ባለቤትነትን የምናረጋግጥበት ነው ለዒልም ከኢቅራ ጀምረን ማለት ነው። በተጨባጭ አሳይተውን የሄዱ ሙስሊሞችን የምናወሳበት ነው። በእነሱም ስም ነው የተሰየመው ይሄ። ከዛ በስተጀርባ ለእኔ በግሌና ምናልባት የተወሰኑ እዚህ ፊት ለፊት የተቀመጡ ወንድሞች እንዲሁም እዚህ የሌሉ ወንድሞች በትዝታ ወደኋላ የሚመልሰን ተጨባጭ አለው። ይሄ የኢብን ኸልዱን Stars የዛሬ 17 18 ዓመት አካባቢ ከዩኒቨርሲቲ የተመረቅን በጀማ እንቅስቃሴ አካባቢ የነበርን አሚር፣ ምክትል አሚር የመሳሰሉ የ97 ጀማ ብለን አቋቋምን። 1997፣ 20 ዓመት exactly ማለት ነው የዛሬ። ያኔ ወደ ከፍተኛ ትምህርት ለመግባት እንዲሁም ሚኒስትሪ የተፈተኑና የተሻለ ውጤት ያመጡ ተማሪዎችን እንሸልም ነበረ። ያኔ ነው seed ኡ ወይም ችግኙ የተጣለው እና ብዙ ትዝታዎችን ወደ ኋላ እየመለሰኝ ነው የነበረው። ለእኔ ትልቅ ቦታ አለው። Excellence Award የምትል ስም የሰየመ አንድ ወንድም አለ፣ እዚህ መሀል የለም። መሐመድ ዑመር ይባላል፣ አላህ ይጠብቀው። ያንን ጊዜ ነው ያስታወሰኝ። ትልቅ ትውስታ ነው። ዛሬ ደግሞ እዚህ ደረጃ ደርሶ ልጆቻችን እንዲበራቱ፣ ወደ ትልቅ ትልም እንዲሄዱ፣ የጠፋብንን ሂክማ እንዲመለስ፣ በእውቀት ቀደምት እንደነበርን እዛ እንድንመለስ እያደረግን መሄድ እንድንችል ልጆቻችንን መሸለም መቻላቸው በጣም ያስደስተኛል፣ በጣም ያኮራኛል። የእኛም ስራ መሬት አልወደቀም ብዬ እንዳስብ ያደርገኛል። አልሐምዱሊላህ ረብል ዓለሚን። በመጨረሻ የዛሬ ተሸላሚዎች እንኳን ደስ ያላችሁ ማለት እፈልጋለሁ። እንዲሁም ቤተሰቦቻቸው። ይህ ውጤት ብዙ እንቅልፍ ታቶ፣ ከብዙ ጨዋታ ተቆጥቦ፣ ከ social media ውም ትክክለኛ ካልሆነ አጠቃቀሙ ማለት ነው ተቆጥቦ፣ እናት አባት ከብዙ ዱዓ፣ ከብዙ ትግል፣ ከብዙ ልፋት በኋላ ያመጣችሁት ውጤት ነው። እንኳን ደስ ያላችሁ ማለት እፈልጋለሁ። በድጋሚ ልጆቻችን አድገው በዚሁ ቀጥለው ማለት ነው የኢስላምን ሰርዋ መልሰው እጃችን ውስጥ ያስገባሉ ብዬ ተስፋ አደርጋለሁ። ወቢላሂ ተውፊቅ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ያንን አልፈነው እዚህ ደረስን።
ቢስሚላህ። እንኳን ደስ ያላችሁ ልጆቻችን፣ የእስልምና ተማሪ አምባሳደሮች። በጣም ደስ ብሎኛል እዚህ ውጤት ላይ ስለደረሳችሁ፣ እንኳን ደስ ያላችሁ ለማለት እወዳለሁ። ያለ ምክንያት አይደለም የእስልምና ተማሪ አምባሳደሮች ያልነው። አምባሳደር እናንተ የምታውቁት ሱፍ ለብሶ የውጭ ሀገር መሄድ ብቻ አይደለም። ባለበት ሁኔታ ሆኖ፣ ባለበት ሀል ሆኖ እስልምናን ሁሉ የሚያስተዋውቅ አምባሳደር ነው። እናንተ ተማሪዎች ይሄን ውጤት በማስመዝገባችሁ ብቻ በጣም ቆንጆ አምባሳደር እንደሆናችሁ እኔ በበኩሌ መሰክርላችኋለሁ። አምባሳደር እንደመሆናችሁ መጠን ሶስት ነገሮችን ብቻ ላስታውሳችሁ እወዳለሁ። አንደኛ፣ ምን መልእክት ይዤ ነው አምባሳደር የሆንኩት? ምን መልእክት ይዘን ነው? የእስልምናን ታላቅነት፣ ሀያልነት፣ የወደፊት የሰው ልጆች መፍትሄ የሆነውን ሀሳብ ዲን ይዘን ነው አምባሳደር የሆንነው። ሁለተኛ፣ ለማን ነው አምባሳደርነቴ፣ ለማን ነው የማደርሰው ብለን ህዝባችንን፣ ቤተሰቦቻችን፣ ማህበረሰባችንን ዞር ብለን መመልከት ይኖርብናል። ሶስተኛ፣ ምን ይዤ ነው ለሚለው ደግሞ አሁን የያዛችሁት መንገድ፣ የትምህርት መንገድ፣ የዲን መንገድ፣ የተርቢያ መንገድ፣ የመሪነት መንገድ አጥብቃችሁ እንድትይዙት አደራ እላችኋለሁ። አንድ ምሳሌ ብቻ ልስጣችሁ። እዚህ አዳራሽ ላይ ያሉት መብራቶች በሙሉ በአንዴ ድርግም ቢሉ ሁላችንም እናስባለን፣ የሆቴሉ አስተዳደር በቅርቡ ጀነሬተሩን ያበራዋል፣ የሆነ ነገር ያደርጋል እንላለን። በመሀል ግን አንድ ጥግ ያለ ሰው የሞባይሉን ብርሃን ቢያበራስ፣ ቀጥሎ ሁለተኛ፣ ሶስተኛ፣ አራተኛ እያልን መቶዎች ብናበራ ምን ይሆናል? ያ ጨለማ በእያንዳንዳችን ብርሃን ይገፈፋል። ምን የሚባል አባባል አለ? "It's better to light a candle than to curse the darkness." ጨለማን እንዴት የሆቴሉ እንዴት ጀነሬተር አይኖረውም፣ እንዴት አጠፋብን በፕሮግራም መሀል ብሎ ነገሮችን ከመውቀስ የራስን መፍትሄ ማበጀት ይሻላል። አሰላሙ አለይኩም ወራህመቱላሂ።
ያንን አልፈነው እዚህ ደረስን።
መርሀበን፣ የኢብኑ ኸልዱን Stars Award እንደቀጠለ ነው። ከዚህ በማስከተል የሚኖረን መርሃ ግብር በበርካታ መገናኛ ብዙሃን የምታውቁት አንደበተ ርቱዕ ወጣቱ ዶክተር ሰምሃር ተክሌ መሀላችን ይገኛል። ለተሸላሚዎችና ለተሸላሚ ቤተሰቦች መልእክት ይኖረዋል። እባካችሁ ዶክተር ሰምሃርን ወደ መድረክ ሸኙ።
ላይነቀንቀን።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. بسم الله القائل: اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا ومعلمنا محمد بن عبد الله صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الغر المحجلين ومن تبعهم بإحسان إلى يوم الدين. اللهم اكتبنا معهم برحمتك يا أرحم الراحمين. آمين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. آمين. እንኳን ደስ አላችሁ። ህይወት ብዙ በሮች አሏት። በሮቹ እየተከፈቱ ከጀርባ ሌላ በሩን እየዘጉ ከፊት ለፊት ሌላ በር እየከፈቱ መቀጠላቸው አይቀርም። ይሄ የህይወታችሁ የመጀመሪያ ጅማሮ ነው። የህይወታችሁ የመጀመሪያ ጉዞ ነው።
ለዚህ ጉዞ መብቃታችሁ፣ ስኬት በመድረሳችሁ ቤተሰቦቻችሁን፣ በልፋታችሁ ዙሪያ ብዙ ውጣ ውረድ የከፈሉ መምህራኖቻችሁን፣ የእውቀት አባቶቻችሁን ሁላችሁንም እኛንም ጭምር እንኳን ደስ አላችሁ ማለት እፈልጋለሁ። አላህ ስብሓነሁ ወተዓላ በምድር ላይ በቁርአን የተዘከሩ 25 ነቢያትን ከዛም በላይ በ120 ሺህ የሚቆጠሩ ሰዎች በተሰበሰቡበት መድረክ ላይ የመደምደሚያውን ነቢይ ሰለላሁ ዐለይሂ ወሰለም መልእክት ሲያሳድር የነዚህ ነቢያቶች በሙሉ ዋነኛ ዓላማ አንድ ነገር መሆኑን ተናግሮ ነበር። የነዚህ ነቢያቶች ሁሉ ዓላማ በምድር ላይ የአላህ ስብሓነሁ ወተዓላን ብቸኛ ተመላኪነት ማጽናት ነው። ምድር የቆመችለት ዋነኛው ምሰሶ ተውሂድ ነው። አላህን በብቸኝነት መገዛት ነው። የህይወታችን መጀመሪያና መጨረሻ፣ መጀመሪያና መዳረሻው ጭምር አላህ ስብሓነሁ ወተዓላን በብቸኝነት የመገዛት እምነት እንዲሆን ነው በነቢያቶች አፍ በሙሉ አላህ የተናገረው። ነገር ግን እንደዛ ሆኖ ሲያበቃ የመደምደሚያውን ነቢይ ሰለላሁ ዐለይሂ ወሰለም የመልእክት መጀመሪያ ግን የተውሂድ ቃል አላደረገውም። አላህ በመጨረሻው መልእክተኛ በሙሐመድ ዐለይሂ አፍደሉ ሰላቲ ወአተሙ ተስሊም ላይ የመጣው የመጀመሪያው ንግግር አንብብ እንዲሆን ፈልጓል። መሆን የነበረበት ወሚን አልሙፍተረድ ነቢያት በጠቅላላ የተላኩለት አላህም በብቸኝነት መገዛት የነበረ ቢሆን የመልእክቱም የመጀመሪያም የመጨረሻም ቃላት አሊያም የመደምደሚያውም መክፈቻው መልእክት መሆን የነበረበት አላህን በብቸኝነት ስለመገዛት መናገር ነበር። አላህ ግን የጀመረው اقرأ باسم ربك الذي خلق ብሎ አንብብ በማለት ነው የጀመረው። ዑለማ አልኢስላም የመልእክቱ መጀመሪያ አላህ ወደኛ ያወረደው ቁርአን መጀመሪያ አንብብ የሚል መልእክት መሆኑ ሁለት ነገር ያዝላል ይላሉ። አንደኛ፣ በማንበብ ላይ የቆሙ ማህበረሰቦች በአላህ ስብሓነሁ ወተዓላ ዘንድ የተከበሩ፣ የላቁ፣ የተወደሱ፣ የእርሱን መንገድ የተከተሉ እውነተኛ ባሪያዎቹ መሆኑን ማሳያ ነው። ስለዚህ የሰው ልጅ በአላህ ዘንድ የመወደዱ፣ የመላቁ፣ የመከበሩ፣ ታላቅ የመሆኑ ምልክት ማንበብን መያዙ ነው። በእውቀት ሜዳ ላይ መገኘቱ ነው ማለት ነው። ሁለተኛው ይላሉ፣ እምነት በጠቅላላ ፍጥረተ ዓለሙ በጠቅላላ የቆመለት ዋነኛ አጀንዳ አላህን በብቸኝነት መገዛት ቢሆንም ያ መገዛት የሚመጣው ግን ከእውቀት በኋላ መሆን አለበት ማለት ነው። ምን ማለት ነው? በሌላ ቋንቋ ይህ ዓለም የተከታዮችን፣ የጭፍን ተከታዮችን፣ ይህ ዓለም ያላዋቂዎችን፣ ይህ ዓለም ማየትና መመልከት የማይችሉ ግለሰቦችን ለማስተናገድ የመጣ ዓለም አይደለም። ይህ ዓለም ሊአህሊል በሲረቲ ወልዕልም ነው የመጣው። ለእውቀትና ለታላላቅ ጥበብ ለተጋለጡ ማህበረሰቦች የመጣ እምነት ማለት ነው። እነዚህ ሁለት ነገሮች የንግግሬ መጀመሪያ እንዲሆኑ እሻለሁ። አላህ ስብሓነሁ ወተዓላ የእውቀት ባልተቤቶችን እንዴት እንዳላቃቸው ብቻ የተወሰኑ የቁርአን አንቀጾችን ልንገራችሁ። በመጀመሪያ አላህ በማንበብ ጀመረ መጽሐፉን። اقرأ باسم ربك الذي خلق አለ። خلق الإنسان من علق اقرأ وربك الأكرم الذي علم بالقلم፣ ያ በመጽሐፍ ያስተማረው አለ። علم الإنسان የሰው ልጅን ያሳወቀው የማያውቅ ሆኖ ሳለ አለ። እውቀት የሚባለው ስፍራ የመልእክቱ መጀመሪያ ብቻ ሳይሆን ካለማወቅ ወደ ማወቅ መምጣትን አላህ ከእርሱ ታላቅነትና ከስጦታው ታላቅነት ጋር ነው ያገናኘው። اقرأ وربك الأكرم ነው ያለው። ያ ጌታ ፍጹም ለጋሽ ነው፣ ፍጹም ሰጪ ነው፣ ማቆሚያ የሌለው የልግስና ባለቤት ነው። እርሱ ግን ናው መስጠቱም የሚጠቀለለው ጨለማን በእውቀት ብርሃን በመፍታቱ ነው። ሀሁወ እዚህ አላቆመም። ከጥቂት ጊዜያት በኋላ የወረዱ የቁርአን አንቀጾች መካከል ኑን والقلم وما يسطرون አለ አላህ። በፊደል አለ አላህ። ኑን ፊደል ነው። ከአረብኛ ፊደላት መካከል አንዱ ፊደል ነው። እነዚህ ፊደሎች በምድር ላይ የእውቀት ብርሃን እንዲሰጡ መሆን ያለባቸው በቀለሞች ተከትበው በድርሳኖች ውስጥ መገለጥ አለባቸው። አላህ በቀለምም አለ ኑን ወልቀለም ያለ በሚጻፍበትም ቀለም እምላለሁ አለ። ወማ የስጡሩን ፊደልና ቀለም ተጣምረው
በሚሰሩት ድርሳናትም እምላለሁ አለ አላህ። እነዚህ የእውቀት አላዎች ናቸው፣ መገኛ መንገዶች ናቸው። በእነዚህ ሁሉ አላህ ማለ። አላህ የማለበት ነገር እጅግ በጣም ትልቅ ነው። አላህ ያወደሰውና ያሞገሰው ነገር እጅግ በጣም ትልቅ ነው። አላህ ከማወደስና ከማሞገስ አልፎ ግን ምሎበታል። ኑን ወልቀለሚ ወማ የስጡሩን ካለ በኋላ ምን አለ? ما أنت بنعمة ربك بمجنون። ይዞ የመጣውን ሙሐመድ عليه أفضل الصلاة وأتم التسليم ይዞ የመጣውን መልእክት ሰዎች ሊቀበሉት ፈለጉና መልእክቱን ሲያዩ አይ ዝም ብሎ የእብድ ንግግር ነው፣ የገጣሚ ወሬ ነው፣ ፋይዳ ቢስ ነው፣ ዓለምን አያሻግርም፣ ለስልጣኔ ብርሃን አይሆንም ምናምን ብለው ሞገቱ። አላህ በምን ማለና ትክክል አይደላችሁም አላቸው። በፊደል በቀለም፣ ፊደልና ቀለም ተጣምረው በሚሰሩ ድርሳናት ማለና እርሱ በእውነተኛ መንገድ ላይ ነው አላቸው። በዚህ ቢያበቃ በቂ ነበር ስለ እውቀትና የእውቀት ባልተቤቶች ለመናገር። ስብሓነሁ ወተዓላ ምን አለ? أفمن يعلم أنما أنزل إليك፣ አያውቁምን አለ አንተ ላይ የተወረደው ነገር الحق እውነት መሆኑ፣ ግን ያንተ ላይ የተወረደው ነገር እነዛ كمن هو أعمى እነዛ ማየትና መመልከት የማይችሉ የዓለምን ብርሃን መዳሰስ የማይችሉ ሰዎች ጋራ የእውቀት ባለቤት የሆኑ ሰዎች እኩል ናቸው? كمن هو أعمى አይደሉም። هل يستوي الذين يعلمون والذين لا يعلمون፣ እነዛ ያወቁ ሰዎችና የማያውቁ ሰዎች እኩል ናቸውን? አይደሉም። ይህም በቂ ነበር። አላህ ስብሓነሁ ወተዓላ ከዚህም ተሻገረ። በምድር ላይ የሰው ልጅ የሚኖረው የአላህን ፍራቻ ለማግኘት ነው። ምክንያቱም ቁርአኑ የጀመረው اقرأ باسم ربك الذي خلق ብሎ ነው። ሲጨርስ ያለው واتقوا يوما ترجعون فيه إلى الله ነው። ወደ አላህ የምትመለሱበትን ቀን ፍሩን ያለው። በእውቀት ይጀመራል፣ በአላህ ተቅዋ ያልቃል የምድር ሐያት፣ በቃ ሌላ ነገር የለውም። ግን የምድርን እውነተኛ ፍራቻ የሚላበሱት ሰዎች እነማን ናቸው? إنما يخشى الله من عباده العلماء። በአረብኛ ቋንቋ إنما هي من أداة حصر፣ ከማሰሪያ ንግግሮች መካከል ምን ማለት الخشية هو العلم والعلم هو الخشية ማለት ነው። ሌላ ነገር የለም። እውቀት ማለት አላህን መፍራት ነው። አላህን መፍራት ማለት እውቀት ማለት ነው አለ። የእውቀት ባልተቤቶች ናቸው አላህን የሚፈሩት። ከዚህም አለፈ አላህ በምድር ምድር የቆመችው አንድ ነገር ነው ብዬ ነበር። ለምንድን ነው የቆመው? ምድርና ስርዓቷ በጠቅላላ የተዘረጋው አላህን በብቸኝነት ለመገዛት ነው። አሁን ይህን ሁሉ ከተጓዘ በኋላ አላህ ስብሐነ ወተዓላ ስለ እውቀት ባልተቤቶች መናገር ሚፍታሁ ዳር ሰዓዳ የሚባለው ኪታባቸው ላይ እንዲህ ይላሉ። አላህ የእውቀትን ፈድል የዘጋው በዚህ የቁርአን አንቀጽ ነው ይላሉ። ምን ይላል አላህ? ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወኡሉል ዒልሚ ቃኢመን ቢልቅስጥ። አላህ መሰከረ አለ። መላእክቶቹ መሰከሩ። የአላህን ምስክርነት ተመልከቱ። አላህ ومن أحسن من الله حديثا فضلا عن شهادته፣ ከአላህ በላይ ምን ያማረ ተናጋሪ አለ? ምስክርነት መስጠት ሌላ ጉዳይ። ምስክርነት ለመስጠት እኮ ዝግጅት ያስፈልጋል አይደለም? ጉዳዩን ታላቅነት ማወቅ ያስፈልጋል፣ መሰል መሰል ነገሮች። አላህ ግን ንግግሩ ብቻ በቂ ነበር። አላህ ግን መሰከረ። ሸሂደ አላህ ብቻውን መላእክቶቹንም አስመሰከረላቸው። አላህ ከሰው ልጆች መካከል ከእርሱና ከመላእክቶቹ ጋር የሚመሰክሩትን ሰዎች መረጠ። ማን ናቸው እነዛ ሰዎች? ወኡሉል ዒልሚ፣ የእውቀት ባልተቤቶች። እነሱን አመጣና መስክሩ አላቸው። አነሁ ላ ኢላሃ ኢላሁ። ምድር የቆመበትን አላህን በብቸኝነት የመገዛትን አስኳል አላህ፣ መላእክቶቹ፣ የእውቀት ባልተቤቶች ሚነል በሸር መሰከሩ። አበቃ። ከአላህና ከመላእክቶቹ ጋራ በጋራ የመመስከር ስልጣንን ከማግኘት በላይ ለእውቀት ባልተቤቶች ምንም ስጦታ የለም። በምድር ስንጓዝ የእውቀት ባልተቤቶች ከአላህና ከመልእክተኛው በመቀጠል መመለሻዎች አደረጋቸው አላህ። የቸገረን፣ የጨነቀን፣ ያልገባን፣ የተወጠረን ምናምን ጊዜ አላህ መልእክተኛው፣ ከዛስ فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ የእውቀት ባልተቤቶችን ጠይቋልና መመለሻው በጠቅላላ የእውቀት ባልተቤቶችን አላህ አደረጋቸው። አሁን እንዲህ ስል ለእውቀት በምድር ላይ ያለ ንግግርን ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ በማለት ዘጉት። فقد ثبت ذلك عن النبي صلى الله عليه وسلم بشواهد كثيرة. الدنيا ملعونة አሉ። ملعون ما فيها አሉ። ዱንያ መልዑና ናት፣ የተረገመች ናት፣ ምንም ዋጋ የሌላት፣ ጥቅም የሌላት፣ ፋይዳ የሌላት ملعون وملعون ما فيها አሉ። በውስጡ ያለውም ነገር በጠቅላላ መልዑን ነው አሉ። إلا ذكر الله፣ አላህን ማውሳት የሚባል ነገር ሲቀር፣ وما والاه፣ እሱን ተከትሎ የሚመጣ ነገር ሲቀር፣ በቃ በቃ። وعالم ومتعلم አሉ። አዋቂና ተማሪ ሲቀሩ አሉ። ከዱንያ ውስጥ ነጥሮ ለብቻው ሊወጣ የሚችለው የእውቀት ባልተቤት፣ እውቀትን በመማር ላይ ያለ፣ እርሱን ተጠቅሞ አላህን ለማውሳት የኖረ ሰው ብቻ ነው። ዱንያ መልዑና ወመልዑኑ ማ ፊሃ ናት። انتهى الأمر። አዋቂ ግን ሲባል ሁሉም አእምሮ ውስጥ የሚመጣው ነገር ምን አይነት አዋቂ ነው? አሁን ሳወራ ሁላችሁም ዘንድ የመጡት ምኖች ናቸው? መሻይኾች፣ أليس كذلك? ፊቅህ የሚያቀሩ፣ አሁን እንደኛ መስጂድ ተቀምጠው ሙሐደራ የሚያደርጉ አይደል? ሐዲስ የሚያቀሩ ወይም ሉጋ የሚያቀሩ ሾቹ ናቸው አይደለ? ናም ናቸው እኮ እነሱም هم علماء الشريعة። የአላህ ስብሓነ ወተዓላን ህግጋት ከነሱ በላይ አንጥሮ የሚያውቅ ግለሰብ የለም። አላህን ከማወቅ በላይ እውቀት የለም። ግን አላህ አዋቂዎች ያላቸውን ሰዎች ላስታውሳችሁና ንግግሬን አበቃለሁ። የምትማሩት ትምህርት አላህ ስብሓነሁ ወተዓላ በቁርአኑ ያወደሰው ያላቀው የአዋቂዎች መንገድ ስለሆነ ማለት ነው። አላህ ምን እያለ መሰላችሁ? ألم تر أن الله أنزل من السماء፣ ትመለከታለህ፣ አላህ ስብሓነሁ ወተዓላ ከሰማይ ውሃን አወረደ። ألم تر أن الله أنزل من السماء ماء፣ ከዚህ ውሃ በኋላ فأخرجنا به ثمرات፣ ከምድር ፍሬዎችን አበቀልን ይላል አላህ። مختلفا ألوانها፣ የተለያየ ቅርጽ፣ ቀለም ምናምን ያላቸው። በምድር ላይ ስንት አይነት እጽዋት አሉ? ስንት አይነት እጽዋት አሉ? ስንት አይነት ቀለም አላቸው? ስንት አይነት ዝርያ አላቸው? ስንት አይነት ጠቀሜታ አላቸው? ስንቶቹ ለ pharmaceutical medicine ይጠቅማሉ? ስንቶቹ ለ chemical industry ይጠቅማሉ? ስንቶቹ ለኢንዱስትሪ ያገለግላሉ? ስንቶቹ? ማን ነው የሚያውቀው ይሄንን? እንደኔ መስጂድ ቁጭ ብሎ አቢሹጃ ምናምን የሚያቀራው ሰው ነው? አያውቀውም። ይሄን የሚያውቀው botanist ነው። ነው አይደለም? አይደለም። የእጽዋት ሳይንስ ባለሙያ ነው። አላህ ምን አለ? مختلفا ألوانها አለ። ቀጠለ፣ ومن الجبال፣ ተራሮችም አሉ አላህ። ተራሮች ዝም ብሎ የቆመ ነገር አይደለም ተራራ ማለት ነው። ከተራራ መካከል አላህ جدد بيض وحمر مختلف ألوانه፣ ከተራራ መካከል ነጭ አለ፣ ቀይ አለ። ለምንድን ነው ተራራ ነጭ የሚሆነው? ምንድን ነው? ለምንድን ነው ነጭ የሚያደርገው? ድሮ ትምህርት ለምንድን ነው? Limestone ነው አይደለም? ነው አይደለም? ነው። ማን ያውቃል ይሄንን? ተራራው በ limestone ነጭ ይሁን ቀይ ይሁን ቢጫ ይሁን በሳልፈር በምናምን ማን ነው የሚያውቅ ይሄንን? It's all about chemistry, it's all about physics, right? Geologists፣ የጂኦግራፊ ባለሙያዎች፣ የመልክዓ ምድር ጥናት ሰዎች ምናምን። አላህ مختلف ألوانها አለ። وغرابيب سود፣ በጣም ጥቁር ደግሞ የሚሆን አለ። ማን ነው ጥቁር መሆኑን የሚያውቀው? አሁን ይህንን ከየት እናመጣዋለን? ቀጠለ አላህ ومن الناس አለ። ሰዎችም ደግሞ አሉ። ሰዎችም ማን ነው የሚያውቃቸው? የባዮሎጂ፣ የፊዚዮሎጂ፣ የሕክምና የምናምን ባለሙያዎች፣ right? ومن الناس والدواب፣ እንስሳትን ደግሞ የሚያውቁ አንድ በምድር ላይ የሚጓዙ፣ በየብስ ያሉ፣ በባህር ያሉ፣ እነዚህን ሁሉ እንስሳት ማወቅ፣ والأنعام፣ እነዚህ ሁሉ مختلف ألوانه كذلك፣ አይነታቸው፣ ቅርጻቸው፣ አመጋገባቸው፣ ስርዓታቸው የተለያዩ የሆኑ ናቸው። እነዚህን የሚያውቀው የእንስሳት ምናምን ባለሙያ የምናምን ባለሙያ ነው። Right? مختلف ألوانه። አላህ እነዚህን ሁሉ ከጠቀሰ በኋላ ምን አለ? إنما يخشى الله من عباده العلماء። ከላይ የጠቀስኳቸው ሰዎች ናቸው አላህን የበለጠ የሚፈሩት። የሰው ልጅ ለአላህ ፍጥረተ ዓለም በእውቀትና በብርሃን በተገለጠ ቁጥር የአላህን ፍራቻ በምድር ላይ ይጎናጸፋል። የጀመራችሁት መንገድ የአላህን ፍራቻ የተጎናጸፉ ሰዎች መንገድ ነው። እዚህ መንገድ ላይ ለመቆየት አላህ ያብቃችሁ። እድሜው አጭርም ቢሆን ኢብኑል ቀይም ሚፍታሁ ዳሪ ሰዓዳ ላይ በተመሳሳይ ምን ይላል? አብዱላህ ብን ሙባረክን ጠየቁት ይላል። የአብዱላህ ብን ሙባረክ إلى متى نكتب الحديث፣ እስከ መቼ ነው ሐዲስ የምንጽፈው? አይበቃም ወይ አሉት። ሐዲስ የሚጻፈው من المهد إلى اللحد ነው አላቸው። ካንቀልባ እስከ ሰው ልጅ ሲሞት እስከሚገባባት የአፈር ጉድጓድ ድረስ ነው። የእውቀት መንገድ ይህ ነው አላህ ዘንድ።
ከግቤ ሳልደርስ አላቆም ልፋት።
መርሀበን። የስድስተኛ ክፍል የነሐስ ተሸላሚዎች እናልፋለን። ዊልዳን ነስረዲን 99.76። ዊልዳን ነስረዲን 99.76። ማሂር ኦመር 99.1። አሊያ አብዱላህ 99.74። ጉፍራን አሕመድ 99.72። ጉፍራን አሕመድ 99.72።
ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ።
ቀጣይ የምንሸጋገረው ወደ ስምንተኛ ክፍል የነሐስ ሜዳሊያ ተሸላሚዎች ይሆናል። አማር ሸምሱ 99.46። አማር ሸምሱ 99.46። ሰሊም አሊ 99.4። ሰሊም አሊ 99.4። አህመድ ኑር ፋቲ 99.41። አህመድ ኑር ፋቲ 99.41። ኢልሃም አብዱል መሊክ 99.3። ኢልሃም አብዱል መሊክ 99.3።
እንቅፋት ታግሎ ላይነቀንቀን ህልማችን ማዶ ምንደርስ አንድ ቀን።
ወደ 12ኛ ክፍል የብሮንዝ ተሸላሚዎች የምናልፍ ይሆናል። በ12ኛ ክፍል ከ600 ነጥብ 524 በማምጣት የነሐስ የመጀመሪያ ተሸላሚያችን ዲኑ ዘይኑ 524 ነጥብ፣ ዲኑ ዘይኑ 524 ነጥብ፣ አቡበከር ቶፊቅ 523 ነጥብ፣ አቡበከር ቶፊቅ 523 ነጥብ፣ ሙሐመድ ሁሴን 523 ነጥብ፣ ሙሐመድ ሁሴን 523 ነጥብ።
ከግቤ ሳልደርስ አላቆም ልፋት፣
በህልሜ መንገድ ተስፋ ታጥቄ ለድሌ ታጨው ብርታት ሰንቄ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ለቅድም ላየናቸው ልጆች፣ ይህንን ፍቅርን እናስፋፋለን ብለው ለወጡት ልጆች በጣም እንደቀናሁባቸው መናገር እፈልጋለሁ። አላህ እነሱንም መሆንበት አንድ ቀን አንድ ሰከንድ እድሉን እንዲሰጠኝ ዱዓ አደርጋለሁ። በተረፈም ለኢትዮጵያ ሙስሊም ተማሪዎች ሊግ ከፍ ያለ አክብሮትና ምስጋና አለኝ ይህን ፕሮግራም happen እንዲያደርግ በማድረጋቸው። ለተማሪዎቻችን ደግሞ ይህን የመሳሰለ ውጤት አምጥታችሁ እንዲያሸብርቃችሁ በማግኘቴ እዚህ በመገኘቴ እድለኛ ነኝ። በእናንተም ኮርተንባችኋል። አላህ ይጨምርላችሁ። ለኸይር የምትጠቀሙት፣ ለኡማው የምትጠቅሙበት፣ ለዓለም የምትደርሱበት አላህ ያድርገው ኢንሻአላህ። አንድ ላነሳ የምፈልገው ነገር እንግዲህ እንድትኮሩ የሚገባው በውጤታችሁ አላህ ነው ሁሉን አስቻዩ፣ ማሻአላህ። ለሁሉ ነገር ግን ሰበብ መሙላት ግድ ይላል እና ይሄንን ውጤት ስታመጡ የሄዳችሁበትን ሂደትና ጥረታችሁን ነው appreciate እንድታደርጉ እንድታመሰግኑ የምፈልገው። የራሳችሁ ስራ ነው፣ የራሳችሁ ውጤት ነው። ቤተሰብ አግዞ ሊሆን ይችላል። የቤት አስተማሪ ተቀጥሮላችሁ ነበር ሊሆን ይችላል። መምህራኖቻችሁ ቀን ከሌት ደክመው ሊሆን ይችላል። ለሁሉም አላህ ይጨምርላቸው።
At the end of the day ግን እናንተ የሄዳችሁበት ሂደት፣ ለማወቅ የፈለጋችሁበት ፍላጎት ነው ውጤቱን ያመጣው። ስለዚህ ለራሳችሁ ጥረት ምስጋናውን ልታስተላልፉ የሚገባው። ይሄን ማንሳት የምፈልገው የተለያዩ ጥናቶችም ስላሉ ነው። ልጆቻችን ቆንጆ ውጤት አምጥተው እጅግ በጣም በሚያኮሩን ጊዜ ተዉትና በትንሹ እንኳ እቤት ስንገባ ሮጦ መጥተው ሲስሙን ወይም እግራችን ላይ ጋቢ ሲያደርጉ በረካሁኝ ጎሽ ደስ ነው ያለኝ ኮራሁብሽ የኔ አንበሳ ምናምን በምንልበት ጊዜ እነሱ የሰሩትን ስኬት ደስታውን ወደኛ እናመጣውና የሚያስቡት እኛን ለማስደሰት ሲሉ ሁልጊዜ አለመሳሳት እንዳለባቸው እየሆነ ወደ ምን ያመጣል የሚል ነገር አየሁኝ። ወደ fixed mindset ያመጣቸውና በጣም የሚፈትን ነገር መስራትን ይጠነቀቃሉ። ስህተት መስራትን ይጠነቀቃሉ። ምክንያቱም ያኔ የተጨበጨበላቸውን የሚያጠለሸው ስለሚመስላቸው ማለት ነው። So ጥረታቸውን በዚህ በእናንተ መጠን ጥረው ደግሞ ውጤት ያልመጣላቸው ሊኖሩ ይችላሉ። እንደ አላህ ሆኖ እነሱንም በጣም እናከብራለን፣ እንደነቅባቸዋለን። ምክንያቱም የሚያስደንቀው ጥረቱ ነው፣ መሞከሩ ነው። ምንም ሳትሞክሩ ምንም ሳይደከም እንደ አጋጣሚ ከሚመጣ ውጤት እጅግ በጣም ብዙ ጥረት ጥሬ ተምሬበት ውጤቱ ሳይመጣ ቢቀር በሚቀጥለው ማሳካት ስለምችል ምንም ችግር የለውም። እሺ፣ እቺን በጣም እንድትይዙልኝ እፈልጋለሁኝ። ሌላ አደራ የምላችሁ ነገር ደግሞ በሌሎች ጓደኞች አሁን ያላችሁበት እድሜና ሁኔታ በሌሎች ሰዎች ተጽዕኖ ለመውደቅ በጣም ቀላል የሆነ ስለሆነ አላማችሁን አትርሱ። በተረፈ እንግዲህ መውደቅ ከዚህ በኋላ የለም ወይ? አለ። አሁን ስለተጨበጨበ ነገም ይሄ ይሆናል ማለት አይደለም። ትምህርት ቤቶች ብዙ ጊዜ የሚያሳዩን failure ወይም መውደቅ ድንገት የሚመጣ exception እንደሆነ ነው። ምክንያቱም የቤት ስራ አለመስራት አይፈቀድም፣ መቅረት አይፈቀድም፣ ማርፈድ አይፈቀድም አይደል? በብዙ መንገድ exception ሆኗል። በህይወት ግን ስትመጡ ታዩታላችሁ። ልክ ገና ዩኒቨርሲቲ ስትገቡ፣ ትምህርት ቤት ስትጨርሱ፣ ስራ ስትጀምሩ አብዛኛው ነገር መውደቅ አለው። ያንን ግን መውደቅ ማለት ስላልቻላችሁ ማለት አይደለም። ጥራችሁ የወደቃችሁበት ነገር የትልቁ ስኬታችሁ መጀመሪያ መሆኑን እንድታስታውሱ ፈልጋለሁ። አልአውፍ የተሳሳትኩት ነገር ካለ ሰላሙ አለይኩም ወራህመቱላህ።
ለድል የታጨው ብርታት ሰንቄ።
አሁን ከዚሁ በማስከተል ሙስሊም ተማሪዎች ሊግ እስካሁን የሰራቸውን ስራዎች በዶክመንተሪ መልኩ ለእናንተ እናቀርባለን። ከዛ ስንመለስ የብር የወርቅና የዋንጫ ተሸላሚዎቻችንን በተከታታይ የምናልቅ ይሆናል። መልካም ቆይታ እንዲሆንላችሁ ተመኘው።
ትምህርት የአንዲትን ሀገር ሁለንተናዊ እድገት መሰረት መሆኑ የማያሻማ እውነት ነው። እንደ ኢትዮጵያ ባሉ ታዳጊ ሀገራት በከፍተኛ ጥረት ትምህርት የሚቀስሙ ተማሪዎች የነገው ለውጥና እድገት ቁልፍ ሚና ተጫዋቾች ናቸው። የአሜሪካው ድጋፍ ሰጪ ተቋም ዩኤስኤድ የኢትዮጵያ ሕዝብ ከ70% በላይ ዕድሜው ከ29 ዓመት በታች መሆኑን አስፍሯል። ይህ ማለት የሀገሪቱ አብዛኛው የማህበረሰብ ክፍል በተለያየ ደረጃ በሚገኙ ትምህርት ተቋማት ውስጥ ተሳታፊ መሆኑን ያሳያል። በሀገራችን ኢትዮጵያ ከጊዜ ወደ ጊዜ የትምህርት ተደራሽነት እያደገ የመጣ ቢሆንም እየተስተዋለ የሚገኘው እውነታ ደግሞ ሙስሊሙ ማህበረሰብ ከዚህ የትምህርት ስርዓት እየራቀ መምጣቱን የሚያመላክቱ ናቸው። ለዚህም ሲባል ሙስሊም ማህበረሰብ ዘንድ የትምህርት አረዳድና ተሳታፊነትን ለመቀየር በከፍተኛ ርብርብ መስራት አማራጭ የሌለው ጉዳይ መሆኑ እሙን ነው። የትምህርት ተሳትፎ በጣም አነስተኛ የሆነው ሙስሊሙ ማህበረሰብ ደግሞ ከየትኛውም ጊዜ በላይ ጠንካራ አደረጃጀት ያለው አካል ተቋሙ እንዲሁም ህብረት የሚፈልግበት ጊዜ ላይ እንገኛለን። የሙስሊም ተማሪዎች ሊግም ይህን በመረዳት በየአካባቢው ከሚገኙ ተማሪዎችና ተማሪ እንቅስቃሴ ላይ ከተሰማሩ ተቋማት ጋር ህብረት በመፍጠር የሙስሊሙን ተማሪ ሁለንተናዊ እድገት ለማረጋገጥ እየተጋ ይገኛል።
ማሳይ ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ፣ ባለ ራዕይ፣ ባለ ራዕይ፣ የቀለም ቀንድ እውቀት ማሳይ።
የሙስሊም ተማሪዎች ሊግ ተማሪን በሁለንተናዊ አቅም ለማጎልበት
አዎንታዊ አስተዋጽኦ ያበረክቱ ዘንድ እንዲሁም በሁለቱም ዓለም ውጤታማ ለማድረግ በርካታ ተግባራትን በመከወን ላይ ይገኛል።
ከሴትም ከወንድም ተማሪዎችን መርጠን የተለያዩ ዳዒዎችን ማፍራት ነው። እንግዲህ በሀገራችን በጣም የዱዓት እጥረት እንዳለ እናውቃለን። እሱን ደግሞ ለመቀየር ከተማሪ ከራሳቸው ተማሪ ሲያወራ እንዲገባው ለ high school ኦች፣ ለዩኒቨርሲቲ ተማሪዎች ፕሮግራም ላይ ሲያስፈልጋቸው ዱዓት ያስፈልጋቸዋል እና ራሳቸውን በሚያክሉ ወንድሞች እንዲህ አይነት ፕሮግራሞች እንዲሰጡ እኛ ዱዓትን የመቅረጽ ስራ እየሰራን ነው። በዚህም የተለያዩ ኪታቦች፣ personal development፣ public speaking በጣም ብዙ በርካታ የሆኑ ስልጠናዎች ታክለውበት እነዚህን ተማሪ የማፍራት ስራ እየሰራ ነው።
ያንን አልፈነው እዚህ ደረስን።
ማህበረሰብን የሚመራው፣ እሴቱን የሚያስቀጥለውና የወደፊቱ ሀገር ተረካቢ ተማሪው ነውና ተማሪን ማብቃት ሀገርንና ሙስሊሙን ማህበረሰብ ወደ ተሻለ ከፍታ መሸጋገሪያ ድልድይ እንደሆነም ያምናል። ከሚሰራቸው ዘርፈ ብዙ ተግባራት መካከል አሁን እየከወነ የሚገኘው በሀገር አቀፍና በክልል አቀፍ ፈተናዎች ከፍተኛ ውጤት ላስመዘገቡ ተማሪዎች የእውቅናና ሽልማት የሚሰጥበት መሰናዶ ተጠቃሽ ነው።
ኢብን ኸልዱን Stars Award በዋነኝነት ዓላማው ምንድን ነው? ተማሪዎች፣ ሙስሊም ተማሪዎች በደንብ ለፍተው ጥሩ ውጤት አምጥተው ግን ደግሞ እንትን በሚገባው መልኩ compensate አይደረጉም እና ዋነኛ ዓላማው የእነሱን effort በደንብ compensate አድርጎ ማመስገን ሲሆን ሌሎች ታዳጊዎችን በደንብ motivate ማድረግ ነው። እና ኢብን ኸልዱን Stars Award ዘንድሮ ለዘጠነኛ ጊዜ ነው የምናካሂደው። ብዙ challenge ኦችን አልፎ የመጣ እንዲሁም ደግሞ ለብዙ ተማሪዎች ብዙ መንገዶችን የከፈተ award ነው። አሁን ለምሳሌ እኔም በሰባተኛ ዙር ላይ ተሸላሚ ነበርኩ። አሁን ላይ ደግሞ ከኤምኤስ ሊግ ላይ አብሬ ሆኜ ዘጠነኛ ዙርን በማዘጋጀት እገኛለሁ ማለት ነው።
እንቅፋት ታግሎ።
እኔ ሀናን ናጂ እባላለሁ። በአዲስ አበባ ዩኒቨርሲቲ የፋርማሲ ተማሪ ነኝ። በ2015 ዓመተ ምህረት በነበረው የ12ኛ ክፍል ሀገር አቀፍ ፈተና ከፍተኛውን ነጥብ ማለትም 649 ያስመዘገብኩት ተማሪ ነኝ እና በዚህም ውጤት ምክንያት በ IKS Award ተሸላሚ ነበርኩኝ።
አያ ሁሴን እባላለሁ። የአዲስ አበባ ዩኒቨርሲቲ commerce freshman ተማሪ ነኝ። አምና 12ኛ ክፍል ማትሪክ 514 በ social በማምጣት በ IKS Awards ተሸልሜያለሁ።
ሀያድ እባላለሁ። አዲስ አበባ ዩኒቨርሲቲ ሁለተኛ ዓመት medicine ተማሪ ነኝ። አምና የ IKS Award ተሸላሚ ነበርኩኝ። ከ natural science 589 አምጥቼ ነበር የተሸለምኩት።
ስሜ ሙፈሪሃት ታደሰ እባላለሁ። በአዲስ አበባ ዩኒቨርሲቲ ሁለተኛ ዓመት pre engineering ተማሪ ነኝ። በአምናው የ IKS ስምንተኛ ዙር entrance 635 ከ700 አምጥቼ በአምናው IKS ተሸላሚ ነበርኩኝ።
የ IKS Award ለእኔ የጠቀመኝ ምንድን ነው? አንድ እንደ ሙስሊም ተማሪ የሚደግፈን አካል አለ፣ የሚያበረታታን አካል እንዳለ ለማወቅና ብቻችን እንዳልሆንን ከሌሎች ሙስሊም ተማሪዎች ጋርም ግንኙነት እንድንፈጥር፣ የሆነ ለእኛ የሆነ ቦታ እንዳለን እንደሚያሳይ ነው የተረዳሁት። ለእኔ የጠቀመኝ ያ ነው። ለአጠቃላይ ለሙስሊሙ ማህበረሰብ እንዴት ነው ሙስሊም ተማሪዎችን የሚደግፍ የሚያበረታታ አካል እንዳለ አይተው በተለየ ጠንክረው እንዲሰሩ የሚያደርግ ነው፣ የሚያበረታታ ነው። ተማሪዎች ሙስሊም ተማሪዎችን በተለይ የሚያበረታታ ነው።
ደስ የሚል ስሜት አለው። በተለይ በሙስሊሙ community recognize መደረግ፣ የልፋታችንን ሁሉም ነገር recognize መደረጉ ደስ ይላል። በዛ ላይ ለራስም ለወደፊት motivation ነው። ለዛ ለታዳሚው፣ ለቀጣይ ተማሪዎች፣ ለተፈታኞች ማበረታቻ ነው፣ motivation ነው ብዬ አስባለሁ።
ሽልማቶች ምናምን የተለያዩ ቦታዎች ላይም ሊዘጋጁ ይችላሉ። ግን እንደዚህ በሙስሊሙ community organize የተደረገ ሽልማት ምናምን ብዙ ጊዜ አይኖርም እና እንደዛ መኖሩን ሳቅ ራሱ በጣም ደስ ብሎኝ ነበር እና በጣም ያበረታታል።
እንደ ሙስሊም ተማሪ ስንሸለም ከራሴ ከቤተሰቦቼ ተጨማሪ ራሱ ለካ እንደ ሙስሊም ራሱ የምጠበቅበት አለኝ፣ የሙስሊሙ ማህበረሰብ ከኔ የሚጠብቀው ነገር አለው የሚለውን የኃላፊነት ስሜት እንዲሰማን፣ ያ ኃላፊነት ስሜት እንዲጨመርብን ያደረገን።
በርካታ መገናኛ ብዙኃን ቃለ መጠይቅ ሲደረግላት ተመልክታችኋል። ከኢትዮጵያ ከፍተኛ ውጤት እንዳመጣችሁም አብዛኞቻችሁ ሰምታችኋል። ክሩዝ ስቴፕስ ስኩል ነው የምትማረው። ያመጣችው 649 ነጥብ ነው። ሃና ናጂ አህመድ፣ ሃና ናጂ አህመድ 649 ነጥብ በማምጣት የኢትዮጵያ አንደኛ የወጣችሁ ነች። እባካችሁ ተነስታችሁ አጨብጭቡላት።
649 ነጥብ።
ወቅቱን ያማከለና ሰፊ ሐሳቦችን በጥልቅ ነቢባውያን በርካታ ወጣቶች በተገኙበት በታላላቅ ዳኢዎች፣ ምሁራንና በተመረጡት መጽሐፍት ላይ ጥልቅ ንባብ ባላቸው ተጋባዥ እንግዶች የሚቀርበውና በሚንበር ቴሌቪዥን የሚተላለፈው ቅኝተ መጽሐፍት በመላው ሀገራችን ክፍሎች ተወዳጅነትን ያተረፈ ዝግጅት ነው።
የመጽሐፍ ዳሰሳ አለ። የተማሪውን በተለይ የወጣቱን ተማሪ የእውቀት አቅም ለማጎልበት የንባብ culture ወይም ባህል ለመፍጠር ታስቦ የሚሰራ ነው።
የመጽሐፍ ዳሰሳችን almost ወደ 17 ዙሮች ድረስ ሄዷል። በየወሩ የምንከውነው ነው። የተለየ ነገር ካልተፈጠረ በየወሩ የምናደርገው ነው። ይህ የመጽሐፍ ዳሰሳችን በወጣቶችና ተማሪዎች ዘንድ ትልቅ ተቀባይነትን እያገኘ ያለ ፕሮግራም ነው። በዚህ መጽሐፍ ዳሰሳችን የተለያዩ idea ዎች ይነሳሉ። የተለያዩ ታላላቅ ምሁራን ወይም ደግሞ በዘርፋቸው expert ናቸው ብለን ያሰብናቸውን ሰዎች እንጋብዛለን። የተመረጠው መጽሐፍ ላይ ከታዳሚዎቻችን ጋር discuss እናደርጋለን። እነዚህ መጽሐፎች ላይ የሚዳሰሱት ሀሳቦች Islamic thought ኦች አሉ፣ ስለ Islamic civilization history ዎች አሉ፣ የ Islamic history ዎች አሉ፣ ስለ leadership እና አጠቃላይ የኢስላምን ሁለንተናዊነት ሊያሳዩ ይችላሉ ብለን ያመናቸው ሲራ መጽሐፍቶችን ጨምሮ ይዳሰሳሉ። እንዲሁም ደግሞ ቁርአንን በተለያየ መልከታዎች ውስጥ ለመዳሰስ እንሞክራለን። 17 አካባቢ ዙሮች ድረስ ሄደናል። በዚህም በሚንበር ቲቪ ይተላለፋል። ብዙ ሰዎች ጋር መድረስ ችለናል ማለት ነው።
ከሚንበር ቴሌቪዥን ጋር በመተባበር የሚቀርበው የተለየ ትኩረቱን የሁለተኛ ደረጃና የመሰናዶ ተማሪዎች ላይ ያደረገው ያዝናና እውቀትን እንድንገበይ የሚያስችለን ቅን ትውልድ በሰፊው ተማሪው ዘንድ እንድንደርስ አስችሎናል። በአንዲት ሐሳቡ ከተማሪዎች፣ ከምሁራን፣ በተማሪ እንቅስቃሴዎች በኃላፊነት የሚያገለግሉ ወጣትና አንጋፋ ሀሳቢያንን በመጋበዝ ለተማሪው ማህበረሰብ ከህይወት ልምድ፣ ከንባብና በትምህርት ዓለም ከቀሰማቸው ዕውቀቶች እንዲያካፍሉ ያስችላል።
ቅን ትውልድ ዘንድሮ ለሶስተኛ ዙር ነው የሚካሄደው። እንደሚታወቀው ባለፈው ዙር ላይ በሁለተኛው ዙር ላይ 180 ሺህ ብር ለአሸናፊዎች ለመሸለም ችለናል። እንዲሁም ዘንድሮ ደግሞ እየተካሄደ ይገኛል እና ዋነኛ ዓላማው በተማሪዎች ዘንድ የትምህርትን ጉጉት መፍጠር ሲሆን እንዲህ ከዛ በዘለለ ደግሞ academic excellence ኣቸውን በደንብ ከፍ እንዲያደርጉ ማስቻል ነው። በመጀመሪያው ዙር 11 12 ስናወዳደር ነበር። በሁለተኛው ደግሞ ባለፈው ዙር ላይ ደግሞ 9ኛ ክፍልና 10ኛ ክፍሎችን አወዳድረናል። እንዲሁ አሁን ላይ በሚካሄደው ላይ ደግሞ 11ኛ እና 12ኛ ክፍሎችን እያወዳደርን እንገኛለን ማለት ነው።
موطني وذاك مكانيا
ታስረዳናለህ? እሺ።
አደራ የእውቀት ፋኖስ።
በ2016 ዓመተ ልደት የጀመርነውና አመርቂ ግብረ መልሶች የታዘብንበት ቀረውዩን የከፍተኛ ትምህርት ተቋማት ሙስሊም ተማሪዎች የጋራ ምረቃ መርሃ ግብር ከተግባሮቻችን መካከል ተጠቃሽ ነው። በምረቃው መድረክ ላይ ለተመራቂ ተማሪዎች ዘላቂና አብሯቸው ሊቆይ የሚችል ምክሮችና ሐሳቦች ከመድረሳቸውም ባሻገር ከ20 በላይ ቀጣሪ ተቋማት መሰናዶ ላይ እንዲገኙ በማስቻል አሰሪና ስራ ፈላጊ ተቋማትን ለማገናኘት ሙከራ ተደርጓል።
ሌላኛውና ዋነኛው ፕሮጀክት ደግሞ ቀረውይን ዩኒቨርሲቲ ምረቃ ፕሮግራም ነው። ይህም ደግሞ በኢትዮጵያ የሚገኙ የተለያዩ ዩኒቨርሲቲዎች ላይ የሚገኙ ሙስሊም ተማሪዎችን በአንድ ላይ ሰብስበን በአንድ ላይ celebrate የምናደርግበት ነው እና ከዚህ ተያይዞ ደግሞ አብሮ የሙስሊም እንዲህ በሙስሊም own የሚደረጉ company ዎችን እንዲህ graduate ካደረጉ ተማሪዎች ጋር የማገናኘትና የ bridge ስራ ለመስራት ሞክረናል። እንዲሁ አሁንም የምንሰራ ይሆናል እና ባለፈው ቀረውይን ላይ ወደ 20 የሚሆኑ company ዎችን እንዲያምተን ተማሪዎች CV ያቸው እንዲያስገቡ ለማድረግ ችለናል። ከዚህ ጋር ተያይዞ ደግሞ እንዲህ በዚህ ዓመት ሰፋ ባለመልኩ እንዲህ ያሉትን company ዎች በደንብ ጨምረን እንዲህ ያሉን ፕሮግራሞች በደንብ ጨምረን ኢንሻአላህ የምናዘጋጅ ይሆናል።
ባለፉት 4 ዓመታት ውስጥ በጣም challenge ያደረገን በተለይ ሙስሊም ተማሪዎችን፣ ሙስሊም ባለሙያዎችን መቅጠር በምንፈልግበት ሰዓት ላይ የሙስሊም ተማሪዎች ሚና በጣም አናሳ ነውና ይህ ኤምኤስ ሊግ ይህንን እድል ስላመቻቸልን በጣም ደስ ብሎን ነው ዛሬ የተገኘ ነው።
የፊደል ስሬን በዛሬ ስኬት።
በ2016 ዓመተ ልደት የክረምት ወቅት ሙስሊም ተማሪዎች ሊግ ፍሬያማ የእንቅስቃሴ ሂደቶችን አሳልፏል። ለሁለተኛ ደረጃ ተማሪዎች በ website development የህይወት ክህሎት ስልጠናና ተርቢያ በአዳሪና ተመላላሽ ለ2 ወራት ማሰልጠን ችሏል።
እንግዲህ ካለፉት ፕሮጀክቶች መካከል የ summer camp በዋነኛነት ይጠቀሳል። Summer camp ላይ በርከት ያሉ ተማሪዎችን፣ especially የ high school ተማሪዎችን አምጥተን በ web development እንዲሁም ደግሞ በተርቢያ ስልጠና ሰጥተናል። ያለፉትን 2 ተከታታይ ወራት በጣም በቆንጆ በሆኑ መምህራኖች እንዲሁም ተማሪዎችን በደንብ ጥሩ ክህሎት ባላቸው ተማሪዎች የተሰጠ ቆንጆ ስልጠና ነበር እና በዛ ቆይታ ላይ እንግዲህ የ JavaScript፣ CSS፣ የተለያዩ web development የሆኑ ስልጠናዎችን ወስደዋል። ወንዶች ደግሞ የአዳር ፕሮግራም፣ ተርቢያን በተለያዩ መንገድ የተለያዩ ጉዞዎች ሄደዋል። Experience ከታላላቅ ሰዎች ወስደዋል እና ለነሱ effective የሆነ የክረምት ጊዜ እንደሆነ ተስፋ አለ። ካለፈም በኋላ የ graduation ኑ ፕሮግራም ላይ በጣም ቆንጆ ቆንጆ የሆኑ feedback ኦችን ከተለያዩ ቦታዎች ተቀብለናል እና በጣም ጥሩ የሆነ ጊዜ ነበር ያሳለፍነው። በተማሪዎች በኩል በወላጆችም በኩል የነበረው feedback ጥሩ ነው።
አላማ እንዲኖራቸው አድርጋችሁ ቀርጻችሁልኛል። በጣም ነው የማመሰግነው። ወደፊትም ብዙ ልጆች ላይ ቢሰራ።
ከዚህም በተጨማሪ የዩኒቨርሲቲ ጀማዓ አሚሮችን ለ5 ተከታታይ ቀናት በአመራርነት ላይ ያተኮረ የካምፕ ስልጠና በሚመጥናቸውና ዘመኑን ባዋጀ መልኩ ተከታታይ የ5 ቀናት ካምፕ የህይወት ክህሎትና የተርቢያ ስልጠና ወስደዋል።
በዚህ በክረምት የጀመርነው የዩኒቨርሲቲ ጀማ አሚሮችን የአቅም ግንባታ ስልጠና ነው። የ5 ቀን የአዳር ስልጠና ሰጥተናቸው ነበር። 25 የሚደርሱ የዩኒቨርሲቲ ጀማ አሚሮችና ተወካዮች ነበሩ መጥተው እዚህ ለ5 ቀን የቆዩት። በዚህ ቆይታ ውስጥ የእነ ኡስታዝ ካሚል ሸምሱን ጨምሮ ሼህ ሐሚድ ሙሳን የተለያዩ ዑለሞችና አሊሞች ተገኝተው የአቅም ግንባታ ስልጠና ከ life skill ስለ ተቋም ጨምሮ አጠቃላይ ጀማ ላይ ሊገጥሟቸው ስለሚችሉ ሂደቶች experience sharing ም የነበረው ቆንጆ ፕሮግራም ሰርተን ነበር። አብዛኞቹ በጣም ደስተኞች ነበሩ በዚህ ፕሮግራም። ኢንሻአላህ ለሚቀጥሉት ጊዜያትም በየአመቱ እንሰጠዋለን ይህን ፕሮግራም፣ break ላይም ሲሆን ኢንሻአላህ አላህ ካለ ከዚሁ ጋር ተያይዞ ኮንፈረንስም የማዘጋጀት እቅድ አለን። የዩኒቨርሲቲዎችም ትልልቅ ሀሳቦችን የሚነሱበት ኮንፈረንስ ይኖራል ይሆናል ብለን እንጠብቃለን። ከነዚህ ከመጡት ከዩኒቨርሲቲ ተማሪዎች ጋር ሌሎቹንም address ለማድረግ እንሞክራለን። በአቅም ግንባታ ስልጠና ሊሆን ይችላል፣ በተርቢያ መስክ እንዲሁም ደግሞ በሎጂስቲክ በተለያዩ ነገሮች የምንደግፋቸው ይሆናል። ኢንሻአላህ እነሱም አብረውን የሚሰሩ ይሆናል ብለን ተስፋ እናደርጋለን።
በመደበኛ የቴሌቪዥን ጣቢያዎችና በማህበራዊ ሚዲያ ጊዜያቸውን የጠበቁና የተማሪው አጀንዳዎች ላይ ትኩረቱን ያደረገ በፈተና ወቅት በቂ የሆነ የአእምሮ ዝግጅት እንዲኖራቸው የሚያስችል ዘመኑ የሚጠይቀውን የሰው ሰራሽ አስተውሎት ወይንም AI ክህሎትን የሚያዳብሩ የክረምት ስልጠናዎች ከማዘጋጀትም በተጨማሪ በተለያየ ተቋማት በሚዘጋጁ የአደባባይ መሰናዶዎች መልካም ስምን መገብየት ችሏል።
ፍቅርን በአደባባይ ያው ፍቅርን በአደባባይ ፕሮጀክት I think ያው ማህበረሰቡ ራሱ ያሳደገው ፕሮጀክት ነው እና በጣም familiar ነው፣ የሚታወቅ ፕሮጀክት ነው ብዬ አስባለሁኝ። ነቢ ዓለይሂ ሰላቱ ሰላም ለ63 ዓመት በአደባባይ ላይ የኖሩ ፍቅር ናቸው እና ይህንን ደግሞ ለማህበረሰቡ በሙሉ የማሳወቅ assignment አለብን ብለን እናስባለን። ይሄ ብርሃኑ በተለይ ላልደረሳቸው ማህበረሰቦች የማድረስን assignment ይዞ ነበር የተነሳው። አልሐምዱሊላህ ግን በጣም አቀባበሉን በጣም ደስ የሚል ነበር። በተለይ ወድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲል ሐሰና የሚለውን በደንብ ያየንበት ነበረ። በጥበብ እንዴት ሰዎችን ዛሬ ላይ ማናገር እንደምንችል የሚያሳይ ነበር። ስጦታ እየሰጠን ያው ለእኛ ደግሞ የተሰጡንን ስጦታ ትልቁ ስጦታችንን ሙሐመድ ዓለይሂ ሰላቱ ወሰላም እሳቸውን የማስተዋወቅን assignment ነበር የሰራነው። አልሐምዱሊላህ ሶስቱ ፕሮጀክቶች በጣም አስደሳች ነበሩ። በሶስት ከተሞች ላይ ነበረ ሲሰሩ የነበሩት፣ አዲስ አበባ፣ ሻሸመኔ እንዲሁም አዳማ ከተማ ላይ የተሰራ ነበር። አልሐምዱሊላህ አቀባበሉ የማህበረሰቡ አቀባበል በጣም ደስ የሚል ነበር። በጣም የሚገራርሙ አጋጣሚዎችን በተለይ ፕሮጀክቱ ላይ እንድንገፋ ያደረጉ በጣም ብዙ አጋጣሚዎች ነበር አጋጥመውናል ብዬ አስባለሁኝ። በዚህኛው ዙር ደግሞ ካለፉት ከነበሩ ክፍተቶች በመማር ኢንሻአላህ በዚህ ዓመትም አራተኛ ዙሩን ተሻሽሎ ክፍተቶች ተሞልተው ይሰራል። በተለይ ማህበረሰቡን ያሳተፈ ይሆናል ብለን እናስባለን ኢንሻአላህ።
ሙስሊም ተማሪዎች ሊግ በሚዲያ department በርካታ ስራዎችን እየሰራ ይገኛል። እየሰራ ከሚገኛቸው ስራዎች መካከል የተለያዩ event ኦች ሲኖሩ የሚዲያ ሽፋን በመስጠት የተለያዩ የፖድካስት ዝግጅቶችን እየሰራ ይገኛል። ፖድካስቶችን እየሰራ ካላቸው ስራዎች መካከል በፖድካስቶቹ አንደኛው የተለያዩ ሰዎች የህይወት ተሞክሯቸውን ለተመልካቹ የሚያቀርቡበት አንድ የፖድካስት ዝግጅት ስራ አለው። ሁለተኛው ደግሞ ይህንኑ ስራ ደግሞ ፖድካስት ሌላ በሴቶች ተሞክሯቸውን የሚያቀርቡበት ሴት በሴት የሚዘጋጅ ፖድካስት አለ። ሶስተኛው ፖድካስት ደግሞ የተለያዩ ሀሳቦች ላይ thought ኦች ላይ በማተኮር የሚሰራ ልዩ የሆነ የፖድካስት ዝግጅት አለ። አራተኛው እየተዘጋጀ የሚገኘው ፖድካስት ደግሞ በሴቶች ለሴት ተማሪዎችና ሌሎች ሴቶችን የሚዳስሱ ርዕሰ ጉዳዮችን በተመለከተ ሴት በሴት እየተዘጋጀ ይገኛል። እነዚህን አራት ፖድካስቶች በሙስሊም ተማሪዎች ሊግ በጣም ጥሩና ጥርት ባለ ሁኔታ እየተሰሩ ይገኛሉ።
ውጤታቸውን በተሻለ መልኩ እንዲያስቀጥሉ ከማገዝ በተጨማሪ በኢስላማዊ ስነ ምግባር የታነጹ የወደፊቱ መሪዎች እንዲሆኑ ማስቻል የሙስሊም ተማሪዎች ሊግ ከሚከውኗቸው ዘርፈ ብዙ ክንውኖች ተጠቃሾች ናቸው።
አመራር ላይ የወደፊት ሙስሊሙን ማህበረሰብ መምራት የሚችሉ ተማሪዎችን ለማውጣት በየአመቱ 25 ተማሪዎች እየወሰድን ሩዋድ leadership የምንለው ፓኬጅ ወይም ፕሮግራም አለን። በዚህ ፕሮግራም እንደሚደረገው የላቀ ውጤት የተሻለ ውጤት ያመጡ የ12ኛ ክፍል ተማሪዎችን እንወስድና ተመርቀው እስኪወጡ ድረስ የአመራር ክህሎት ስልጠናንና የተርቢያ ፕሮግራሞች ወይም የነጻ ፕሮግራሞች እስላማዊ የነጻ ፕሮግራም እንሰራባቸዋለን።
የሩዋድ ፕሮጀክት ሙስሊም ተማሪዎች ሊግ ለተማሪዎች በተለይ ደግሞ ለዩኒቨርሲቲ ተማሪዎች ከሚሰጣቸው ፕሮጀክቶች ውስጥ አንዱ ነው። ይህም ደግሞ ተማሪዎች entrance ፈተና ወይም ደግሞ ወደ ዩኒቨርሲቲ መግቢያ ፈተና ተፈትነው ጥሩ ውጤት አምጥተው specially ደግሞ አሁን ያሉት X Award ላይ ጥሩ ውጤት አምጥተው የተሸለሙ ተማሪዎችን በመቀላቀል ወይም ደግሞ በመሰብሰብ ለነሱ የ leadership ስልጠና እንዲሁም ደግሞ የተርቢያ ስልጠና environment ኣቸውን ወይም ደግሞ አካባቢያቸው Islamic በሆነ ዱንያውን ብቻ ሳይሆን አኼራቸውንም እኩል አድርገው እንዲሄዱ የሚያግዛቸው ፕሮጀክት ነው።
ራኢዳት ፕሮጀክት ለ4 ዓመት የሚቆይ የዩኒቨርሲቲ ተማሪዎች ላይ የሚሰራ የአመራርና የተርቢያ ፕሮግራም ነው። Leadership ፕሮግራሙ ላይ በአመት ውስጥ ሁለት ጊዜ long forum ይዘጋጃል፣ ወይም ደግሞ በ6 ወር ውስጥ አንዴ ማለት ነው። እንዲሁም በየወሩ ደግሞ short forum ኦች ይኖሩታል። በሳምንት አንድ ጊዜ ደግሞ የተርቢያ ፕሮግራም ለ3 ሰዓት የሚቆይ የተርቢያ ፕሮግራሞች አሉ።
ጋራ ላደምቀው ስሜን
ከፕሮግራሞቻችን ውስጥ በቅርቡ ከአመል ማይክሮ ፋይናንስ ጋር የተፈራረምንበት ሰናቢል የጀማ የስራ ፈጠራ ውድድር አለ። ይህ የስራ ፈጠራ ውድድር የሚሆነው ከፍ ያለ የገንዘብ ሽልማት ይኖረዋል። የሚወዳደሩት የዩኒቨርሲቲ ተማሪ ጀማዎች፣ የ high school ጀማዎች ሊሆን ይችላሉ። እንደዚህ ተማሪና ወጣት አካባቢ የሚሰሩ ጀማዎች በሙሉ ይሳተፉበታል። እንዳልኳችሁ ሰፋ ያለ ሽልማት ይኖረዋል። ከ1 እስከ 3 ለወጡት እስከ 4 ለወጡት በፕሮጀክታቸው ታይቶ የገንዘብ ሽልማቶች ይኖረዋል። ከዛ በተጨማሪ ላሉት ደግሞ ከአመል ማይክሮ ፋይናንስ ጋር በመተባበር እስከ 10ኛ ድረስ ለሚደርሱት ብድር ተመቻችቶላቸው በዛ ብድር ያቀረቡትን ፕሮጀክት ሰርተው አንደኛ ጀማቸው ከልመና ወይም ደግሞ ሁሌ እየዞሩ ከመጠየቅ ብሮችን ከመዋዋስ የብር ያው ጀማዎች ላይ ለመስራት ትልቁ ማነቆ የሆነብን ነገር የፋይናንስ እጥረትም አይደል። እሱን ለመቅረፍ የዩኒቨርሲቲ ጀማዎች ሊሆን ይችላሉ፣ በተማሪዎች ላይ የሚሰሩ፣ በወጣቶች ላይ የሚሰሩ ጀማዎች የስራ ፈጠራ ያመጡና ሊሰሩት የሚችሉት በትንሽ ገንዘብ ለጀማቸው ዘላቂ ለሆነ የገንዘብ ምንጭ ሊሆናቸው የሚችል ፕሮጀክት ነው ብለን
ጉዞ ምቀጥል ከዘመን ጋር ላደምቀው ስሜ።
ኢሕሳን ፓኬጅ ሙስሊም ተማሪዎች ሊግ የበጎ አድራጎት ወይም ደግሞ የ charity ስራዎችን የሚሰራበት ስያሜ ነው። በዚህ አመት ደግሞ ለተማሪዎች የመማሪያ ቁሳቁስ ድጋፍ ለሚያስፈልጋቸው ተማሪዎች ኢሕሳን ፓኬጅ በሚል ስያሜ ከተለያዩ ቦታዎች፣ ከተለያዩ አካባቢዎች በተለያየ platform ገቢ እንዲሁም ደግሞ የትምህርት መርጃ ቁሳቁሶችን ስናሰባስብ ቆይተናል። በዚህም ደግሞ በአዲስ አበባና በዲላ አካባቢ እና ዙሪያዎቿ ተደራሽ ለማድረግ ችለናል ማለት ነው። በሚቀጥሉት ደግሞ ኢንሻአላህ ሰፋ ባለመልኩ በበጎ አድራጎት ስራ ታገኙናላችሁ ኢንሻአላህ።
دوما وأحمي صف إخواني، وأحمي صف إخواني. أخي فالنوم لا ينفع، فجرد لي العدا مدفع. أخي فالنوم لا ينفع، فجرد لي العدا مدفع. وجاهد دائما واصدع، وجاهد دائما واصدع، ولا ترضى لعدواني. أنا الداعي بإيماني، أنا الإسلام رباني، سأعلي رايتي دوما. ከዘመን ጋር ላደምቀው ስሜን ታጥቄ አዳሪ ኦሄ ቀለሜን። ህልመኛ ነኝ፣ ህልመኛ ነኝ።
የሙስሊም ተማሪዎች ሊግ እንዳያችሁት በዶክመንተሪው ላይ በርካታ ተግባራት ላይ እየተሳተፈ ይገኛል። ቀጥታ የምናልፈው ወደ ብር ተሸላሚዎቻችን ይሆናል። ከስድስተኛ ክፍል የብር ተሸላሚዎች የምንጀምር ይሆናል። መሊካ ካሊድ፣ መሊካ ካሊድ፣ ዳንያ ሁሴን ሰይድ 99.2፣ ነዋል ጁነይድ 99.2፣ መርየም ኑር ሁሴን 99.2።
ህልመኛ ነኝ ስንፍና አቅሜ የማይነሳኝ ባለ ራዕይ፣ ባለ ራዕይ የቀለም ቀንድ እውቀት ማሳይ ህልመኛ ነኝ፣ ህልመኛ ነኝ ስንፍና።
ወደ ስምንተኛ ክፍል የምናልፍ ይሆናል። የብር ተሸላሚዎች ማሪያ ኤልያስ 99.3፣ አሚር ጣለኝ 98.4፣ ሰሊም 99.4፣ ማህፉዝ ጃፈር ሺፋ 99.4፣ ሁዘይፋ መሐመድ 99.48።
ብርታት ሰንቀን እንቅፋት ታግሎ ላይነቀንቀን ህልማችን ማዶ።
ወደ 12ኛ ክፍል የብር ተሸላሚዎች እናልፋለን። ውጤታቸው ከ600 ነው። የ silver ሜዳሊያ ተሸላሚዎች ሀብሊን ቶፊቅ 524 ከ600፣ ሀኒሳ ኢብራሂም 525፣ ሰሚራ በረካ 525፣ ሐፊዝ ተስፋዬ 525 ከ600።
ያንን አልፈነው እዚህ ደረስን። ቢያደናቅፈኝ አይሎ እንቅፋት ከግቤ ሳልደርስ አላቆም ልፋት።
አሁን እነዚህ የ gold ተሸላሚዎች ናቸው። ሱመያ ሁሴን 99.6፣ ሱመያ ሁሴን 99.6፣ ፊርዶስ ካሚል 99.6፣ ፊርዶስ ካሚል 99.6፣ ወድሃ ፉአድ 99.87።
የቀለም ቀንድ እውቀት ማሳይ ህልመኛ ነኝ፣ ህልመኛ ነኝ ስንፍና አቅሜ።
ወደ ስምንተኛ ክፍል የወርቅ ተሸላሚዎች የምናልፍ ይሆናል። ሰልዋ ኑሩ 99.7፣ ሰልዋ ኑሩ 99.7፣ ኢያድ አብዱ 99.75፣ ኢያድ አብዱ 99.75፣ ሙሳብ ሀያቱዲን 99.7።
ሩቅ አዳሪ የትውልድ አውራ የኡማ መሪ ጠንክረን ቆመን እያየን ነገን ውድቀቱ ቢያይል ሽንፈቱ ቢገን ምን ውጣ ውረድ ቢሆንም ጽኑ ድል ይገኛል ሳይፈተኑ።
መርሀበን፣ ወደ 12ኛ ክፍል የወርቅ ሜዳሊያ ተሸላሚዎች እንገባለን። ውጤታቸው በጣም ነው የሚያሳዝነው። እውነት ከክሪስታል ማስወጣት ከባድ ነበር። ከ600 ከታች ወደ ላይ ጀምራለሁ። ከላይ ያሉትን በደንብ ታዩልኛላችሁ። አማር ዘይኑ 529፣ አማር ዘይኑ 529 ከ600። ኡመር መህዲ አብዶ 529፣ ሰሚራ ነጋሽ 530፣ ያሲር ሐምዛ 533፣ ሐሚድ ሙስጠፋ 534።
ነፍሴ የታጨች ለሁለት አገር ከዱንያ ማዶ የምትሻገር፣ ህልሜ ጥልቀቱ ካድማስ ይሰፋል፣ የተስፋዬ ዳር አጽናፋት ያልፋል። በቀለም ብርሃን ላድምቅ አገሬን ካቅሬ ምተክ የፊደል ስሬን በዛሬ ስኬት።
እስካሁን በነበረው የሞራል አሰጣጥ ሂደታችሁ አንዛለቅም። እነዚህ ያመጡት ውጤት በጣም ከፍተኛ የሆነ ውጤት ነው። ምናልባትም እኩዮቻቸው ሲጫወቱ ሲዝናኑ ብዙ ነገር እያዩ እያማራቸው ትተው ለማጥናት ወደ ጓዳ የገቡ ልጆች ናቸው። አንዴ ሳይወጡ አጨብጭቡልኝ። ሶስተኛ የወጣችው የዛሬ ከስድስተኛ ክፍል ተማሪዎች ውስጥ የወርቅ ሜዳሊያና ክሪስታል ተሸላሚያችን አረፋት ኑር ሁሴን 97 99.99፣ 99.99።
ባለራዕይ ባለራዕይ የቀለም ቀንድ እውቀት ማሳይ።
አረፋት ሁሴን 99.99 እየመጣች ነው።
ስንፍና አቅሜ የማይነሳኝ ባለራዕይ ባለራዕይ የቀለም ቀንድ እውቀት ማሳይ ፈክተን ልንወጣ ልንታይ ደምቀን።
ሁለተኛ የሆነችው ማሂር 99.99።
የአማና ትውልድ የምድር ወራሾች። ከቃላት መስክ ላይ ከፊደል ተራ ትጋት ሚነበብ ስኬት ሚገራ።
አሁን የሚገርም ነገር ልንገራችሁ ነው። እንዲህ ይመጣል እንዴ ነው ያልኩት እኔ ሳይ ማለት ነው። ግን መጥቷል። Average 100፣ percentile 100 ነው። አንዴ ሳትወጣ አጨብጭቡላት።
እውቀት ማሳይ ህልመኛ ነኝ ህልመኛ ነኝ።
ሙስሊም ተማሪዎች ሊግ ይቺ ልጅ ከደሴ ነው ያስመጣት። የ plane ticket ችሎ እዚህ ያላትን ወጪዎች ችሎ ሙስሊም ተማሪዎች ሊግ፣ አንዴ ለሙስሊም ተማሪዎች ሊግ እስኪ ሁላችሁም ከመቀመጫችሁ ተነስታችሁ ታጨበጭቡላታላችሁ። ሲትረላ አሊ 100 ከ100 በማምጣት ሲትረላ አሊ።
የምትሻገር ህልሜ ጥልቀቱ ካድማስ ይሰፋል፣ የተስፋዬ ዳር አጽናፋት ያልፋል። በቀለም ብርሃን ላድምቅ አገሬን ካቅሬ ምተክ የፊደል ስሬን በዛሬ ስኬት ትጋት የማልጥል ወደ አዲስ ድል ጉዞ ምቀጥል ከዘመን ጋር ላደምቀው ስሜን ታጥቄ ፈክተን ልንወጣ ልንታይ ደምቀን።
መርሀበን፣ ወደ ስምንተኛ ክፍል የክሪስታል ተሸላሚዎች እናልፋለን። 99.9 በማምጣት ረያን ሀይረዲን 99.9።
ባለራዕይ የቀለም ቀንድ እውቀት ማሳይ ፈክተን ልንወጣ ልንታይ ደምቀን ትጋት ሸክፈን ብርታት ሰንቀን።
መርሀበን፣ ሁለተኛ የወጣው ወይም የወጣችው ወደ ቀኝ አጋድሏል ይሄ ነገር። ያሲን መሐመድ 99.9፣ 99.9። እነዚህም በተመሳሳይ መልኩ በ average ኣቸው ነው የተለያዩት። 99.9 ነው percentile ኣቸው የሁለቱም።
አላቆም ልፋት፣ በህልሜ መንገድ ተስፋ ታጥቄ፣ ለድሌ ታጨው ብርታት ሰንቄ።
ቀጣዩ ተሸላሚ ወይ ወንድ ከሆነችም ሴት ተሸላሚ ያስኬዳል አይደል? ልዩነታቸው 0.01 ነው ከአሁኖቹ ጋር ማለት ነው። 0.01 ማለት ነው። 99.91 በማምጣት ዳንያ አብራር፣ ዳንያ አብራር 99.91፣ ዳንያ አብራር።
የቀለም ቀንድ እውቀት ማሳይ ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ፣ ባለ ራዕይ፣ ባለ ራዕይ፣ የቀለም ቀንድ እውቀት።
እሺ፣ ወደ 12ኛ ክፍል የምናልፍ ይሆናል። 551 ነጥብ ነው ያመጣው ወይንም ያመጣችው። Natural science ተማሪ ነው ወይም ነች። 551 ከ600 ነው። ስለዚህ በደንብ ነው የምታልቁልኝ። አንዋር አደም ኑር፣ አንዋር አደም ኑር 551 ነጥብ። ይህንንም ወንድማችንን ከመቀሌ ነው ያስመጣ ነው። አላሁ አክበር። እዚህ ጋር አጎቱ ይታዩኛል። እሳቸውንም እባካችሁ አክብሩልኝ።
ህልማችን ማዶ ምንደርስ አንድ ቀን።
የሙስሊም ተማሪዎች ሊግ እርሱንም በተመሳሳይ መልኩ ከመቀሌ ነው የ plane ticket ችሎ ያመጣው።
ወጥተን ወርደነው ሀሳብ ስሌቱን የጽናቱን ዘውድ እንደለበስ።
ናፊያድ አማን ጉዬ 552፣ ናፊያድ አማን ጉዬ 552።
ሳልደርስ አላቆም ልፋት፣ በህልሜ መንገድ ተስፋ ታጥቄ፣ ለድሌ ታጨው ብርታት ሰንቄ።
ህልመኛ ነኝ።
እስካሁን ባለኝ መረጃ ሁለተኛ ነው ውጤቷ፣ ከፍተኛ ውጤት። አምና ደግሞ ከኢትዮጵያ አንደኛ የወጣችው እዚሁ መድረክ ላይ ነበረች። ዛሬ ደግሞ ከኢትዮጵያ ሁለተኛ የወጣችው እዚሁ መሀላችን ትገኛለች። ያስሚን ኸድር፣ እባካችሁ ከመቀመጫችሁ በመነሳት አክብሩልኝ። ያስሚን ኸድር 570 ነጥብ በማምጣት።
የትውልድ አውራ የኡማ መሪ፣ ጠንክረን ቆመን እያየን ነገን፣ ውድቀቱ ቢያይል ሽንፈቱ ቢገን፣ ምን ውጣ ውረድ ቢሆንም ጽኑ፣ መች ድል ይገኛል ሳይፈተኑ፣ እጣዬ የሚጓዝ ተሻግሮ ዛሬ።
መርሀበን። እዚሁ በቆማችሁበት እሷም እዚሁ ባለችበት የ12ኛ ክፍል ሁለተኛና ሶስተኛ የወጣችሁት አንድ እዚሁ ትመጣላችሁ። አንዋርና ናፊያድ።
ለድሌ ታጨው ብርታት ሰንቄ።
እሺ፣ የተሰጣቸውን ስጦታ እዚሁ ይረከቡና ከፍተው ያሳዩናል ምን እንደሆነ።
አልፈነው እዚህ ደረስን፣ ቢያደናቅፈኝ አይሎ እንቅፋት፣ ከግቤ ሳልደርስ አላቆም ልፋት።
ለእያንዳንዳቸው የተበረከተላቸው የተለያዩ አይነት የታብሌት ምርቶች ናቸው። እስኪ ከፍ አድርጋችሁ አሳዩ።
ታጨው ብርታት ሰንቄ።
ህልመኛ ነኝ።
እዚሁ ባሉበት ደግሞ አንድ ተሸላሚ ሌላ ወላጅ ይኖሩናል።
ላበረከቱት፣ ልጃቸውን ስለደገፉ ለሌሎችም መነሳሻ ይሆናል ብለን እናስባለን። የያስሚን ከድር ወላጅ እናት ናቸው። አላሁ አክበር። እባካችሁ ሞራላችሁን ሞቅ አድርጉላቸው።
ወጥተን ወርደነው ሀሳብ ስሌቱን የጽናቱን ዘውድ እንደለበስን ያንን ከግቤ ሳልደርስ አላቆም ልፋ።
ከልብ እናመሰግናለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እዚህ መድረክ ላይ እንዲህ ሽር ጉድ እያሉ የምታያቸው 90% የኢማን ልጆች ናቸው ብዬ ተስፋ አደርጋለሁኝ። ኢማን እስላማዊ ኮሌጅ እንደምታውቁት በ class፣ በርቀትና በኦንላይን ከ2000 ተማሪዎች በላይ እያስተማረ ይገኛል። አልሐምዱሊላህ ረቢል ዓለሚን። የቀጣይ የፊታችን ቅዳሜ 538 ተማሪዎችን እናስመርቃለን ኢንሻአላሁ ተዓላ። 2025 መጨረሻው ላይ በአመቱ 1000 ተማሪ አካባቢ ይመረቃል። ስለዚህ ምንን ተመኘሁኝ? ዛሬ እዚህ መድረክ ላይ የሸለምናቸው አንደኛ፣ ሁለተኛ፣ ሶስተኛ የወጡ ልጆቻችንን ኢማን እስላማዊ ኮሌጅ ላይ ተምረው እንዲሁ ደረጃቸውን ጠብቀው አንደኛ፣ ሁለተኛ፣ ሶስተኛ እንዲወጡና ሁለተኛ እንዲሸለሙ ተስፋ በማድረግ ሙሉ የ scholar ትምህርት እንሰጣቸዋለን ኢንሻአላሁ ተዓላ። ስለዚህ ለሁለተኛ ጊዜ ታሪኩን ይደግሙታል ማለት ነው። እናንተ ምስክር ትሆናላችሁ፣ እኔ ደግሞ የትምህርት እድሉን እሰጣቸዋለሁ ኢንሻአላህ። ባሉበት ሆነው መማር ይችላሉ ኢንሻአላሁ ተዓላ። ጀዛኩሙላሁ ኸይር።
ከግቤ ሳልደርስ አላቆም ልፋ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ሂጅራ ባንክን ወክዬ ነው የመጣሁት። ዶክተር ሰማህርም ሂጅራን ወክሎ ነው እዚህ ያለው። ስለዚህ ዶክተር በደንብ ቢገልጽ ደስ ይለኛል። በዋናነት የተሰማን ደስታ በጣም ትልቅ ነው። እንደ ባንክ ያው ሂጅራ ባንክ ካሉ fully fledged Islamic ባንኮች ውስጥ አሁን በእኛ ሀገር በጥሩ ደረጃ ላይ ካለው ባንክ ውስጥ አንዱ ነው። አሁን 3 አመት ሞልቷል። ብዙ ስራ እየሰራን እንገኛለን። የ Islamic ተቋምና እውቀትን ለይተን ማየት ይከብዳል። Because ዛሬ በብዙ ዑለማ በትልልቅ ኡስታዞቹም እንደተገለጸው የመጀመሪያው የቁርአን አያ اقرأ ብሎ ነው የሚጀምረው። ስለዚህ የባንክ ስራም ስንሰራ መጀመሪያው awareness ወይም ደግሞ ግንዛቤ መፍጠር ይፈልጋል ማለት ነው። ከዛው አንጻር በሀገር ደረጃ ሀላል financial literacy program የሚል ፕሮጀክት 10,000 ሰው 3 አመት ውስጥ training ለመስጠት ከ10 ዩኒቨርሲቲዎች ጋር ፕሮጀክት ቀርጸን እየሰራን እንገኛለን። እንደዚህ አይነት initiative ኦቹን ደግሞ በባንክ ደረጃ support ማድረግ ስለምንፈልግ ነው። የኢትዮጵያ ሙስሊም ይሄ ተማሪዎች ሊግ በዚህ ደረጃ የተዘጋጀውን ፕሮግራም ለሌላ ጊዜም በተለያዩ መንገዶች support ለማድረግ promise እንገባለን። ለእህታችን ደግሞ ያው ሁሉም ብዙ ሰው ነው የተሸለመው። አሁን ባለንበት ሁኔታ በዚህ ጊዜ እንደዚህ አይነት ልጆች ማግኘት በጣም ከባድ ነው። Especially የ entrance በዚህ ደረጃ የወጣው ውጤት በባንካችን ስም ሽልማት መስጠት እንፈልጋለን። ይሄ ብቻ ሳይሆን እሷ ትምህርት የትም ቦታ ሀገር ውስጥም ሀገር ውጭም ሄዳ ተምራ እስከምትጨርስ ድረስ በባንካችን እንከታተላለን ማለት ነው። ዛሬ እዚሁ የገንዘብ ሽልማት ነው የምንሰጣት። የምንሰጠው ገንዘብ በቂ ላይሆን ይችላል። እሱ ዶክተር ሰማህር ቢገልጽ ደስ ይለኛል። ለዶክተር ሰማህር መጨረሻ ላይ so ገንዘቡን በዛ አርገን ወደፊት ደግሞ ተጨማሪ ነገሮቹን እስከ መጨረሻ ድረስ የምንከታተል ይሆናል ማለት ነው። አመሰግናለሁ። ጀዛኩሙላሁ ኸይረን።
ወጥተን ወርደነው ሀሳብ ስሌቱን።
እንግዲህ እንደዚህ አይነት መድረክ ላይ የሚገኙ ልጆች የኛ ረጅም ጊዜ አምባሳደሮች ናቸው። ይህን ማህበረሰብ በእውቀት ከመወከል በላይ ትልቅ መገለጫ አይኖርም። ይህንን ማክበር ደግሞ የእኛም ኃላፊነት ነው። እንደ ሂጅራ ሙሉ የትምህርት ጊዜዋን ከመከታተል ባለፈ አሁን ደግሞ የ50 ሺህ ብር ሽልማት እንሰጣለን ማለት ነው ኢንሻአላህ። ከዛ በመቀጠል ግን አንድ ነገር አሰብኩኝ። ቅድም እንደነገርኳችሁ እውቀት በአንብብ የጀመረበት ጋሩ ሂራ የሚባል ዋሻ አለ። ነቢና መሐመድ ሰለላሁ ዐለይሂ ወሰለም ዓለምን ለማቅናት የሚሆነውን ብርሃን ፍለጋ ሲንከራተቱ አላህ ዓለምን የምታቀናው በእውቀት ብርሃን ነው ብሎ የባረከበት ስፍራ ማለት ነው። ያ የዓለም የስልጣኔ ማዕከል የተጠቀለለበት ማህደር ነው። ያን ስፍራ ብታይ ብዬ ወሰንኩ። በተመቻቸው ጊዜ በተመቻት ጊዜ ኢንሻአላህ የዑምራ ቪዛና ትኬቷን ጨርሰን ልካታለን ኢንሻአላህ።
በዚች ነው እንደምታበቁት። ኡምራ ከሆነ የተሸለመችው። እሺ የያስሚንን እናት ምን እንደተሰማት እንጠይቅና
አልሐምዱሊላህ ረብል ዓለሚን ሽኩር። እኔ ደስታ ነው የተሰማኝ። መጀመሪያም ህልሟም እሱ ነው። ወደ ውጭ ወጥታ ለመማር ነው የምትፈልገው። እሱ ቢሳካላት በጣም ደስ ይለኛል። አልሐምዱሊላህ።
ከአድማስ ይሰፋል የተስፋ
እናንተንም አላህ
ያልፋል በቀለም ብርሃን አገሬ ካቅኔ ምተክ የፊደል ስሬን በዛሬ ስኬት ትጋት የማልጥል ወደ አዲስ ድል ጉዞ ምቀጥል።
የተወደዳችሁ ተመልካቾቻችን እስካሁን ስትከታተሉ የነበረው በሙስሊም ተማሪዎች ሊግ ለዘጠነኛ ጊዜ ሲከወን የነበረው ኢብኑ ኸልዱን Stars Award ነው። ለተሸላሚ ተማሪዎች፣ ለተሸላሚ ተማሪ ቤተሰቦችና ለዘመዶቻቸው በሙሉ እንኳን ደስ አላችሁ ማለት እንወዳለን። ውጤታችሁ ያማረ የሰመረ እንደነበረ በዚሁ የሚቀጥል አላህ ያደርግላችሁ። አጋር ተቋሞቻችን እናመሰግናለን። ዛዊያ፣ ሚንበርና ሀሩንንም ከልብ እናመሰግናለን። የፕሮግራማችን መጠናቀቁን በዚሁ አበስራለሁ። ስለመጣችሁ ሁላችሁንም ከልብ እናመሰግናለን።